ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ማንቸስተር ዩናይትድ በጥሩ ቦታ ላይ አይገኝም። በፕሪሚየር ሊጉ 15ኛ ስፍራ ላይ መቀመጡ አንዱ ማሳያ ነው። በቶተንሃም ሆትስፐር 1-0 ከተረቱ በኋላ በሶስት ትውልድ ውስጥ ያልታየ የቡድኑን መጥፎ የውድድር ዘመን ጊዜን እንዲያሳልፍ ሆኗል። ከ25 ሳምንታት በኋላ በመጠኑም ቢሆን የመውረድ ስጋት ያለበት ቡድን ለመሆንም ተገደዋል። አሁን ላይ በሊጉ ከስምንተኛ ደረጃ በታች ባለው ይዘው ሊያጠናቅቁ የሚችሉበት እድል ሰፊ ነው። ኦፕታ ሱፐር ኮምፒውተር 9.0% እስከ ደረጃ ሰንጠረዡ አጋማሽ ደረጃን ይዘው ሊያጠናቅቁ እንደሚችሉ ግምቱን አስቀምጧል። በክለቡ ታሪክ እጅግ አስከፊው ጊዜ ነው። በያዝነው የውድድር ዘመን ካደረጓቸው ጨዋታዎች በሊጉ ከ25 ግማሹን 12ቱን ተረትተዋል። በሊጉ እንዲህ አይነት መጥፎ ጊዜን ያሳለፉት በ1973/74 ሲሆን በወቅቱ በታችኛው ዲቪዚዮን ወርደው ነበር። ብቃትን ማሻሻል ብቻ ግን በቂ አይደለም። በኦፕታ expected points model ወይም expected goals data መለኪያ ቡድኑ በሚፈጥረው ጥራቱ ከፍ ያለ የጎል ዕድል ዩናይትድ መቀመጥ የሚገባው 14ተኛ ደረጃ ላይ ነው። አሁን ካለበት አንድ ብቻ ከፍ ብሎ እንደማለት ነው። ይህ ቡድኑ ምን ያህል መጥፎ ጊዜን እያሳለፈ ለመሆኑም ትልቅ ማሳያ ነው። በደረጃ ሰንጠረዡ የተቀመጡበት ቦታ ለመጥፎ ብቃታቸው ትክክለኛ ማሳያ ሆኖም ሊቀመጥ ይችላል። ዩናይትድ 15ኛ ስፍራ ላይ ተቀምጧል። በኦፕታ መረጃ 14ተኛ ላይ መቀመጥ የሚል መሆኑን ተከትለው እያሳዩ ያሉት ብቃት መጥፎ ለመሆኑም እንዲሁ ማሳያ ነው። የትኛውም ክለብ በቀውስ ውስጥ ሊያልፍ ይችላል። ሩበን አሞሪም የተረከቡት ቡድን በብዙ ችግር ውስጥ የነበረ መሆኑ ብቸኛው ተወቃሽ እንዳይሆኑ ያደርጋቸዋል። ዩናይትድ ካለፉት 10 የውድድር ዘመናት በስድስት የሻምፒዮንስ ሊግ ተሳትፎ ቦታን ይዞ ማጠናቀቅ ሳይችል ቀርቷል። በየዓመቱ ቡድኑ በተለያዩ የአሰልጣኞች ስር የቁልቁለት ጉዞን ለማድረግ ተገዷል። በአሰልጣኝ ራልፍ ራንግኒክ ስር እጅግ የከፋ ችግር ውስጥ ሆኖም ተመልክተነው እናውቃለን። በወቅቱ ዩናይትድ የውድድር ዘመኑን ያጠናቀቀው ስድስተኛ ስፍራ ላይ ተቀምጦ ነው። አሞሪም ከወቀሳ ሙሉ ለሙሉ ነፃ ናቸው። ወደ እንግሊዝ ከመጡ በኋላ የተወሰኑ ጥያቄ የሚያስነሱ ውሳኔዎችን አሳልፈዋል። ከከባዱ ሽንፈት በኋላ በነበረው ጋዜጣዊ መግለጫ በማንቸስተር ዩናይትድ ታሪኩ መጥፎ ቡድን ሲሉ ከዚህ ቀደም የተናገሩበት አንዱ ነው። ማርከስ ራሽፎርድ ወደ አስቶን ቪላ በውሰት ሊያመራበትም ሊነሳ ይችላል። የዩናይትድ አንዳንድ ችግሮች ከእነዚህ ጉዳዮች ጋር ተያይዞ ሊነሱ ይችላሉ። ከቶተንሃም በነበረው ጨዋታ በቋሚነት ተሰልፈው መጫወት የቻሉ የፊት መስመር ተጫዋቾች ራስሙስ ሆይሉንድ፣ ጆሹዋ ዚርክዜ እና አሌሃንድሮ ጋርናቾ በሊጉ የኖቲንግሃም ፎረስት የ December 7 ጨዋታ በኋላ ጎል ማስቆጠር አልቻሉም። ጋርናቾ በስፐርሱ ጨዋታ ዩናይትድ ያገኘውን ወርቃማ ጎል የማስቆጠር ዕድል መጠቀም አልቻለም ነበር። በ big chance conversion rate 10+ መጠቀም ባለመቻልም በፕሪሚየር ሊጉ ከሚገኙ ተጫዋቾች በላይ ተቀምጧል። ከ14 እድሎች ሁለቱን ብቻ ማስቆጠር ወይም 14.3% ንጻሬ ያለው ራሽፎርድ ለዩናይትድ በሊጉ የመጨረሻ ጨዋታ በፎረስቱ ሽንፈት ያደረገው ሲሆን ለዩናይትድ አራት ጎሎችን በማስቆጠር ከሶስቱ የፊት መስመር ተጫዋቾች በላይ ተቀምጧል። ከዚያ በኋላ ምንም ጨዋታ አለማድረጉ ሊዘነጋ አይገባም። ራሽፎርድ አከራካሪ ቢሆንም በኦልድትራፎርዱ ክለብ ከበቂ በላይ ሊባል የሚችል እድል ተሰጥቶታል። አሞሪም ውሳኔውን ለማሳለፍ በቂ ምክንያት እንደነበሯቸው መናገር ይቻላል። በአስተን ቪላ የመጀመሪያ ጨዋታዎቹ የተሻለና ስል ሆኖ መታየቱ ምናልባትም የዩናይትድ ደጋፊዎችን ቅሬታ ውስጥ ሊከታቸው ይችላል ተብሎ ይገመታል። አሞሪም በክለቡ ካደረጉት አጭር ጊዜ ቆይታ ጋር ተያይዞ ወቀሳና ትችት መሰንዘሩም ጭካኔ ሊሆን ይችላል። ዩናይትድ በ25 የፕሪሚየር ሊግ ጨዋታዎች ማስቆጠር የቻለው 28 ጎሎችን ብቻ ነው። በየጨዋታው በአማካይ 1.12 ሲሆን አሞሪም ከመረከቡ በፊት በ11 ጨዋታ 12 ወይም 1.09 መዝግበው ነበር። በያዝነው የውድድር ዘመን በኤክስጂ በጣም መጥፎ የሚባል ሪከርድ ያላቸው ሲሆን negative 8.8 own goal ኦችን ሳይጨምር መዝግበዋል። የፈጠሯቸው እድሎች 35.8 xG ናቸው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በአጭርም ሆነ በረጅም ጊዜ አሰልጣኙ ሊጫወት ያቀደበትን መንገድ ግልጽ አድርጓል። ከስፐርስ ጋር በነበረው የእሁዱ ጨዋታ በጉዳትና ሕመም ምክንያት 12 የዋናው ቡድን ተጫዋቾችን ለማጣት ተገደዋል። ለጨዋታው ከዚህ ጋር ተያይዞ ለመዘጋጀት የነበራቸውን በጣም አጭር ጊዜ ነው። ምርጥ 11ዱን ለመምረጥ የሚያስችል በቂ አማራጮች እንኳን አልነበራቸውም። የዩናይትድ ተጠባባቂ ወንበር ሪከርድ የሆነ ታዳጊ ስምንት ተጫዋቾችን ለማስቀመጥም ተገዷል። ባለተሰጥኦ ወጣት ተጫዋቾች መሆናቸው ብዙ የሚያከራክር ጉዳይ አይደለም። እንደ ኮቢ ሜኑና ሌኒ ዮሮ ተስፈኞቹን ማንሳት ይቻላል። በተጠባባቂ ወንበር ላይ የነበሩ ስምንቱም ወጣት ተጫዋቾች ለዩናይትድ ዋናው ቡድን ከዚህ ቀደም አንድም ጨዋታ ማድረግ ያልቻሉ ናቸው። አይደን ሄቨን በሊግ ካፕ ሶስተኛ ዙር የቀድሞ ፕሪስተን ቡድኑ ጋር ከአርሰናል ጋር ሲጫወት 10 ደቂቃ ብቻ መጫወት ችሏል። የዩናይትድ ተጠባባቂ ወንበር አማካይ ዕድሜ 19 ዓመት ከ36 ቀኖች ብቻ ነበረ። ከ2006 በኋላም በዚህ በኩል በሊጉ ሁለተኛ ስፍራ ላይ በሪከርድነት ተቀምጧል። ከአንድ የውድድር ዘመን በፊት ዘጠኝ ወጣት ተስፈኞችን ያስቀመጡት ከፍተኛው ነው። የ30 ዓመቱ ሊንደሎፍ በጊዜው አማካይ ዕድሜው ከፍ ያደረገው ተጫዋች ነው። ዩናይትድ ታዳጊ ተጫዋቾችን በማሳደግ የሚታወቅ ክለብ ነው። በዚህም ትልቅ ኩራት ያለው ነው። ከ1937 ጀምሮ በየዓመቱ ይህን ሲያደርግ ቆይቷል። በአጠቃላይ አካዳሚ ውጤቶች 4298 ጨዋታዎችን ማድረግ ችሏል። ደጋፊውም የአካዳሚ ውጤቶችን መመልከት ሁልጊዜም ቢሆን የሚናፍቀው አይነት ጉዳይ ነው። ራሽፎርድ በሉዊ ቫን ሃል አማካኝነት እድሉን ማግኘቱ እንደ ምሳሌነት ሊነሳ ይችላል። ይሁንና እሁድ የነበረው የአሞሪም ተጠባባቂ ስብስብ ምንም ልምድ የሌለው ነበር። እስከ ጭማሪ የባከኑ ደቂቃዎች በቋሚ 11ዱ ለመቆየት ምርጫቸው አድርገው ታይተዋል። ትልቅ ተስፋ የተጣለበት ቺዶ ኦቢ ማርቲን የቀድሞ የአርሰናል ተጫዋች ከአንሄል ጎሜስ ግንቦት 2017 16 ዓመት ከ233 ቀናትና ሾላ ሾርታየር የካቲት 21 17 ዓመት ከ10 ቀናት በመቀጠል በ17 ዓመት ከ79 ቀናት ትንሽ ዕድሜ ለዩናይትድ መጫወት የቻለ ሶስተኛው ተጫዋች መሆን ችሏል። በጄምስ ማዲሰን በተቆጠረ ጎል ዩናይትድ ከተመራ በኋላ ወደ ጨዋታው መመለስ የሚችልበት እድል ነበረው። ጋርናቾና ዚርክዜ ምርጥ እድሎችን መጠቀም ሳይችሉ ቀርተዋል። ከጉዳት የተመለሰው የስፐርሱ ግብ ጠባቂ ጉግሌ ቪካሪዮ ምርጥ ኳሶችንም ሲያድን ታይቷል። አሞሪም ወደ ጨዋታው ለመመለስ senior ተጫዋቾቻቸው ሜዳ ላይ እንዲቆዩ ማድረግን መርጧል። በዓለም ላይ ከባዱ የፉክክር ቦታ ነው። በወጣት ተጫዋቾች ላይ ባለኝ እይታ ጥንቃቄ ማድረግ ይኖርብኛል። ቡድኑ ጎል ለማስቆጠር ጫና እያደረገ ስለነበር ለውጥ ማድረግ አልፈለግኩም። ጨዋታውን ለማንበብ መሞከር አለብህ። በልምምድ ሜዳ የምትመለከተውንም እንዲሁ ማለት ነው። ዩናይትድ በአጠቃላይ መጥፎ የሚባል እንቅስቃሴን አላደረገም። በቅርብ ጊዜያት ግን ያለው ብቃት የፊት መስመር ተጫዋቾች የራስ መተማመናቸውን እንዲያጡ አድርጓል። ከከባድ ተጋጣሚ ጋር ሁልጊዜም ትኩረት አለማጣት ወሳኝ ነገር ነው። በተለያዩ ውድድሮች ላይ መኖራቸው ደግሞ ሌላኛው ፈተና ነው። ልክ እንደ ቶተንሃም ሆትስፐር ሁሉ በአውሮፓ መድረክ ጨዋታዎች ላይ እየተሳተፉ ይገኛሉ። አንዳንዶች ዩናይትድ በተለይም ከ3-4-3 አጨዋወት ጋር ተያይዞ ግትር እንደሆኑ አሰልጣኙ ላይ ወቀሳ ያደርሳሉ። ካዝሜሮ በእሁዱ ጨዋታ የመከላከሉን ስራውን ብቻውን እንዲወጣ መሆኑም ትልቅና ከባድ ውሳኔ ነበር። እውነታው አሞሪም በዩናይትድ ቤት ከባድ ፈተና ወደ ሌላ ከባድ ፈተና እየሄዱ መሆኑ ነው። ክለቡን ከተቀላቀሉበት ጊዜ ጀምሮ በችግር ውስጥ ናቸው። በውድድር ዘመኑ አጋማሽ ላይ መምጣት አልፈለጉም ነበር። በዩናይትድ የቀረበላቸው now or never የሚለው ጥያቄ ግን ውድቅ እንዳያደርጉት ተጽዕኖ አሳድሮባቸዋል። ፖርቱጋላዊ መሾም ከጉዳቱ ጥቅሙ ያመዝናል። በኤሪክ ቴን ሃግ ስር የነበረው የሊግ ደረጃ ቦታም እጅግ የከፋ ነው። አንዳንድ ተጫዋቾች ደግሞ ከወዲሁ በአሰልጣኙ ላይ ያላቸው እምነት እየተሸረሸረ መሆኑን በመግለጽ ላይ ናቸው። ዩናይትድ ግን ምናልባትም በረጅም ጊዜ እቅድ አትራፊ ሊሆን ይችላል። እስከ ውድድር ዘመኑ መጨረሻ አሞሪም የሚፈልገውን ነገር ማድረግ ዋናው ነጥብ ነው። ዩናይትድ ከ10 ዓመታት ላላነሰ ጊዜ ሜዳ ላይ በተደጋጋሚ ብዙ ችግሮች ያለበት ቡድን እንደሆነ ሲገለጽ ቆይቷል። የማንቸስተር ዩናይትድ ዋና አሰልጣኝ ቡድናቸው ውጤት ይዞ ለመውጣት የቻለው ማድረጉን ከእሁዱ ጨዋታ በፊት አስታውቀው ነበር። በወቅቱ ልዩነቱ እነሱ ግብ አለማስቆጠራቸውና ተጋጣሚያቸው አንድ ጎል አስቆጥሮ ማሸነፉ መሆኑን ገልጿል። የግብ ዕድሎች ነበሩን፣ ውጤት ይዘን ለመውጣት ሞክረናል። ነገር ግን እነሱ ግብ አስቆጥሮ እኛ አላስቆጠርንም። የተወሰኑ ተጫዋቾች በሚቀጥለው ሳምንት ይመለሳሉ ብሏል። ይሁንና በሳምንቱ መጨረሻ በኤቨርተን 2-0 ሲመሩ ቆይተው 2 አቻ መለየታቸው መዘንጋት የለበትም።
ዩናይትድ ከ26 መርሃ ግብሮች ማሸነፍ የቻለው ዩናይትድ ከ25 ሳምንት የሊጉ መርሃ ግብሮች መሰብሰብ የቻለው 29 ነጥቦች ብቻ ነበረ። አሁን 30 ላይ ተቀምጧል። ከ26 ጨዋታዎች በ12ቱ ተሸንፏል። የ losing rate ኡ ደግሞ 48% ነው። ቡድኑ በአማካይ በየጨዋታው 1.16 ነጥቦችን በሊጉ የሚሰበስብ ሲሆን በዚሁ ከቀጠለ በውድድር ዘመኑ መጨረሻ ከ38 ጨዋታዎች 44 ነጥቦችን ይዞ ይጨርሳል። በፕሪሚየር ሊጉ ተሳትፎ ታሪኩም እጅግ አስከፊ ሆኖ ይመዘገባል። ዩናይትድ በአሞሪም ስር በፕሪሚየር ሊጉ ባደረጋቸው 14 ጨዋታዎች በስምንቱ ሲሸነፍ በአራቱ ድል ቀንቶታል። በሁለቱ ደግሞ አቻ ተለያይቷል። ቶተንሃም፣ ወልቭስ፣ ኢፕስዊች፣ ሌስተር ሲቲ እና ሳውዝሃምፕተን ብቻ በአሞሪም ስር ዩናይትድ በሊጉ ከሰበሰቡ ያነሰ ነጥብ የሰበሰቡ ነበር። ቶተንሃም ግን ሰሞናዊ ተከታታይ ጨዋታዎችን ራሱ ዩናይትድ እና ኢፕስዊችን በማሸነፍ ማገገም ችሏል።